እስቲ ሰላቢ እስቲ ይምጣና አሎ የእናቴ ልጅ፣ ዛሬም አጠገቤ መሆን አልቻልክም። መጨረሻው ቀን እንኳ መምጣት አቃተ። እሺ እየጠበቁ ነው። ቶሎ ና። ከዘገየህ ላታገኘኝ ትችላለህ። መጣ የእናቴ ልጅ።
በቃ ባሰብህ አይደል?
እንዴት አይብስብኝ ያለምንም ሕክምና።
ለሕክምና ብለህ ነው ዛሬም ከምወደው ስራ አቋርጬ እንድመጣ ያደረክኝ?
እና ለምንድን ነው የመጣው? መገነዙንማ እኮ ጎረቤት ይገንዘኛል።
እኔ የመጣሁት ህይወት ሳያልፍ እንድትፈርምልኝ ብዬ ነው የመጣሁት።
Oh my God.
አሁን ብታሳክመኝና ብድን እኮ ይሄ ንብረት ከአንተ ውጭ ለማን ይሆናል?
አውቃለሁ አውቃለሁ አውቃለሁ። አሁን ዝም ብለህ እዚህ ጋር ፈርምልኝ። አይዞህ አይዞህ፣ ደህና ነህ፣ ደህና እኮ ነህ። ፈርምልኝ እዚህ።
እና አሁን
ቀኝ እጅ፣ ቀኝ እጅ።
እና ካልፈረምኩ አታሳክመኝም ማለት ነው
እያልኩህ።
አይ አይ፣ የቱ ጋ ነው የምፈርምልህ?
እዚህ ጋር፣ እዚህ ጋር ፈርምልኝ።
ስማ፣ ከንብረት ሰው እንደሚበልጥ አታውቅም?
አውቃለሁ አውቃለሁ። አንተ ብቻ ፈርምልኝ፣ አንተ ብቻ ፈርምልኝ እንጂ እኔ አውሮፓ ወስጄ ሁሉ አሳክምሃለሁ፣ እንኳን ሀገር ውስጥ። አይዞህ አይዞህ፣ ፈርም።
እሺ እንግዲህ ምን አደርጋለሁ? ምን አደርጋለሁ? ልፈርም እንጂ። እዚህ ጋር ነው።
ፈርም ፈርም፣ እዚህ እዚህ።
ስማ፣ ይህን ንብረት ያገኘሁት እንዳንተ ነጥቄ አይደለም።
ዝም ብለህ ፈርም፣ ዝም ብለህ ፈርም፣ ፈርም ዝም ብለህ። ፈጣሪ ነው። ፈርም።
ቆሎ ቆርጥሜ፣ ቆሎ ቆርጥሜ ነው የገዛሁት። አልበላም አልጠጣም። ሰማኸኝ?
ፈርም።
ቆሎ ቆርጥሜ።
ፈርም፣ አውቃለሁ። ፈርም፣ አውቃለሁ።
ታውቃለህ፣ ታውቃለህ፣
አይዞህ፣ አይዞህ።
ይህ ንብረቴ እስከ መጨረሻ ለሞት የምን ሲሆን
እየቀለድክብኝ ነው እንዴ?
ምን ልትገለኝ ነው እንዴ? ልትገለኝ ነው እንዴ?
ለምን እገልሃለሁ? ፈርምልኝ ነው ያልኩህ። ለምን እገልሃለሁ
እንዴ?
ወንድሜ አይደለህ እንዴ?
ለነገሩ ግደለኝ ግደለኝ እንዴ! ብሞት እኮ ለነገሩ መሞት አይቀርም። ጉዳቱ ያንተ ነው። ሰማህ? ሳልፈርም ብሞት ብትገለኝ ይህ ሁሉ ንብረት ሳትወርስ ትቀራለህ እንዴ?
ለምን እገልሃለሁ? እኔ አልገልህም። አይዞህ ፈርም። እንዲህ ጫር ጫር ማድረግ ምንድን ነው የሚከብደው? ይሄ ይከብዳል እንዴ?
አሞኝ እኮ ነው፣ አሞኝ ነው። ወድጄ እኮ አይደለም፣ አሞኝ ነው እንዴ።
የምታወራው እኮ ወሬ በቃ የታመምክ አይመስልም።
ሰላም ነው እናቴ። ይህ ንብረት ያንተም የኔም አይሆን።